بسم الله الرحمن الرحيم. الحمد لله الذي خلق فسوى، والذي قدر فهدى، والذي خلق الزوجين الذكر والأنثى، والصلاة والسلام الأتمان الأكملان على نبينا محمد بن عبد الله وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ውድ የነሲሓ ታዳሚያን ወንድም እህቶቼ፣ አባት እናቶቼ፣ السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ተአምራቶች በርካታና ብዙ ናቸው። እነዚህ ተአምራቶቹ የእሱ ፍጥረቶች ናቸው ስብሓነሁ ወተዓላ። የተፈጠሩበትም ጥበብና ሚስጥር እኛ እንድንገሰጽ፣ እንድንማርና እንድንመከር ነው፣ እንድናስተነትንም ጭምር ነው። ነገር ግን እጅግ በሚያሳዝን መልኩ ብዙዎቻችን ይህን ነገር እንዘነጋለን። አላህ ስብሓነሁ ወተዓላ በቁርአኑ ላይ إن في خلق السماوات والأرض واختلاف الليل والنهار፣ የቀንና የምሽት መለዋወጥና መቀያየር እነዛ ልብ ላላቸው ሰዎች ትላልቅ ተአምሮች ናቸው ይላል አላህ ስብሓነሁ ወተዓላ። በርካታ ተአምራቶች በምድር ላይ ይፈጠራሉ። እኛ ማስተንተን ይጠበቅብናል። ብዙ ጊዜ ዝንጉ እንሆናለን። ይህን ተጨባጭ በተመለከተ አላህ ስብሓነሁ ወተዓላ እንዲህ ይላል፣ وكأين من آية في السماوات والأرض يمرون عليها وهم عنها معرضون። በርካታ ስንትና ስንት ተአምራቶች አሉ ሰማይና ምድር ላይ የሚገኙ፣ በሰማይ በምድር ውስጥ ያሉ፣ ነገር ግን ሰዎች ችላ ብለው በቀላሉ የሚያልፏቸው ይላል። ነቢዩም ዓለይሂ ሰላቱ ወሰላም ፀሐይና ጨረቃ የአላህ ስብሓነሁ ወተዓላ ልዩ ተአምሮች ናቸው ይላሉ። እንግዲህ ዛሬ እንደ መነሻነት አድርገን ልንወያይበት የምንፈልገው አሳሳቢና አንገብጋቢ ርዕስ የፀሐይ እና የጨረቃ ግርዶሽን በተመለከተ ነው። ዛሬ ዛሬ የሚከሰትበት ጊዜ ይገመትና ይቀመጥና የተፈጠረበትና የሚከሰትበትን ዓላማ ዘንግተን በመዝናናት፣ በመጫወት ወይም ደግሞ መከላከያ ነገሮችን ለመጠቀም፣ ለምሳሌ ጥቁር መነጽር እና የመሳሰሉትን አይናችን እንዳይጎዳን፣ እንዲህ እንዳያሳድርብን እያልን ከትክክለኛ ግንዛቤ በሚያርቅ መልኩ የምናስተውላቸው ተጨባጮች አሉ። ለመሆኑ የፀሐይና የጨረቃ ግርዶሽ ምንድን ናቸው? ፍርዳቸውስ ምን ይመስላል? ሸሪዓዊ ብይናቸው፣ ዓላማቸውና መሰል ጉዳዮችን ልንወያይና ልንነጋገር፣ ልንተዋወስና ልንማማር ሼኻችን ሼኽ ኢልያስ አሕመድን ጋብዣለሁ። أهلا وسهلا ومرحبا።
حياكم الله وبارك فيكم.
الله يبارك فيكم ويسعدكم። ሼኽና፣ እንግዲህ መግቢያ ላይ ለማየት እንደሞከርኩት የአላህ ስብሓነሁ ወተዓላ ተአምሮች ብዙ ናቸው። ከነዛ መካከል የፀሐይና የጨረቃ ግርዶሽ እና ይህን በተመለከተ የተለያዩ ሸሪዓዊ ጉዳዮችን እንወያያለንና የመጀመሪያው ጥያቄ ሊሆን የሚችለው ኹሱፍና ክሱፍ የሚባለው ነገር ምንድን ነው? ልዩነታቸውና አንድነታቸውስ ምን ይመስላል?
بسم الله والحمد لله وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين، أما بعد። ኩሱፍ እና ኹሱፍ ሁለት ተያያዥነት ያላቸው ቃላት ናቸው። ዑለማዎች በሁለቱ መካከል ስላለው ልዩነትና አንድነት ያው የሰነዘሯቸው የተለያዩ አመለካከቶች አሉ እና አንዳንድ ዑለማዎች ሁለቱም አንድ አይነት መልእክት የሚያስተላልፉ ናቸው ሲሉ፣ ሌሎች ደግሞ በሁለቱ መካከል ልዩነት እንዳለ ይናገራሉ። ኩሱፍ የሚለው ቃል ቢልካፍ አብዛኛውን ጊዜ የፀሐይን ግርዶሽ የሚጠቁም ሆኖ በፊቅህ ኪታቦች ላይ ይወሳል። በተቃራኒ ደግሞ ኩሱፍ ቢልኻ ይህ የጨረቃን ግርዶሽ የሚወክል ሆኖ ይቀመጣል። ነገር ግን በተለያዩ ሐዲሶች ላይ የምናስተውለው ነገር በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጊዜ የተከሰተውን የፀሐይ ግርዶሽን በተመለከተ كما في حديث عائشة وغيرها ኹሱፍ የሚለው ማለትም ቢልኻ ዑለማዎቹ ለጨረቃ ብቻ የተገባ ነው የሚለው ራሱ ቃል ፀሐይንም የተመለከተ ሆኖ ቀርቦ እናገኘዋለን። ከዚህ አንጻር አንዳንድ ዑለማዎች ከዚህ በፊት እንዳመላከትኩት አንድ አይነት መልእክት አላቸው ይላሉ። ሌሎች ደግሞ ኹሱፍ የሚለው ሁለቱንም ሊወክል የሚችል ሲሆን ኩሱፍ ወይም ቢልካፍ የሚነገረው ሲሆን ነው ፀሐይ መጋረዷን የሚጠቁመው ይላሉ። ለማንኛውም የቃሉ መሰረታዊ መልእክት የሚያመላክተው ፀሐይ ሙሉ ለሙሉ ወይም ደግሞ በከፊል ብርሃኗ ተጋርዶ ስትጠቁር የሚኖራትን እይታ ነው እና ስርወ ቃሉ መልእክትም ይህ ነው፣ መጥቆርን የሚያመለክት ነው ማለት ነው። ኩሱፍም ብርሃን አለመኖርን የሚያመላክት ነው ይላሉ። ለማንኛውም በሸሪዓ ይህ ቃል የሚወክለው መልእክት አንዳንድ ዑለማዎች እንደሚሉት انحجاب ضوء الشمس والقمر بسبب غير عادي፣ የጨረቃና የፀሐይ ብርሃን መሸፈኑ ነው። ሙሉ ለሙሉ ላይሄድ ይችላል፣ ግን በከፊልም ይሁን ሙሉ ለሙሉ ወይም ደግሞ አብዛኛው ብርሃኑ የሚሸፈንበት ሁኔታ ካለና ይህ ደግሞ የሚሆነው ባልተለመደ ምክንያት ከሆነ ይሄ ኩሱፍ ወይም ኹሱፍ ይባላል። ስለዚህ ለምሳሌ ደመና ቢሸፍን ይሄ እዚህ ውስጥ አይካተትም ማለት ነው። ለማንኛውም ይህ እንግዲህ የራሱ የቻለ ምክንያትና መነሻ አለው። በፊቅህ ኪታቦች እና በሸሪዓ ህግጋት ላይ ይህንን የተመለከቱ በርካታ ህግጋት እንዳሉ ይታወቃል። እና እነሱን ያው በውይይታችን ላይ ኢንሻአላህ ማንሳታችን አይቀርም። አላሁ አዕለም።
ጀሚል፣ ጀዛከላሁ ኸይር፣ ባረከላሁ ፊክ። ጠይብ፣ ለመሆኑ ለምንድን ነው የሚከሰቱት? ሰበብ የተጠቀሰ ሰበብ አለ በቁርአን በሐዲስ?
ናም፣ የፀሐይ ወይም የጨረቃ ግርዶሽ የሚከሰተው በሁለት ምክንያቶች ነው። አንደኛው ምክንያት ነባራዊ የሆነ ምክንያት ማለትም ከተፈጥሮ ህግ ጋር በተያያዘ ሰዎች ሊያብራሩት የሚችሉት ምክንያት ሲሆን፣ ሁለተኛው ደግሞ ሸሪዓ የሆነ ምክንያት ነው ማለት ነው። እና የመጀመሪያውን ብንወስድ ለምሳሌ ፀሐይ የምትጋረደው እንደሚታወቀው ጨረቃ በመሬት ዙሪያ በምትዞርበት ሁኔታ እንዳጋጣሚ በመሬትና በፀሐይ መካከል ስታርፍ የተወሰነው የምድር ክፍል የጨረቃ ጥላ የሚሸፍነው ይሆናል ማለት ነው። ስለዚህ የፀሐይን ብርሃን ቀጥታ የማያገኝ ይሆናል። ይሄ ከተወሰነ ቦታ ጀምሮ እየተንቀሳቀሰ ሙሉ ለሙሉ የሚጠፋ የሚሆንበት አጋጣሚ አለ ማለት ነው። በተቃራኒው የጨረቃን ግርዶሽ ብንመለከት ደግሞ መሬት ማለት በጨረቃና በፀሐይ መካከል ስትሆንና የመሬት ጥላ ያው ጨረቃን ሲሸፍን ነው የሚሆነው ማለት ነው። እና የፀሐይ ግርዶሽን በተመለከተ ይህ ሊከሰት የሚችለው የተለያዩ የኢስላም ሊቃውንትና ሌሎችም እንደተናገሩት በጨረቃ ወራት አቆጣጠር በመጨረሻዎቹ ቀናት ብቻ ነው። ለምሳሌ በ29 ወይም ደግሞ በ30 ነው የሚሆነው ማለት ነው። ታሪክንም ወደኋላ ተመልሰን ስንመለከት ይህንን እውነታ መረጋገጥ እንችላለን ማለት ነው። እና በረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ጊዜ የተከሰተው የፀሐይ ግርዶሽም እንደዚሁ በ10ኛው ዓመተ ሂጅራ በሸዋል ወር 29ኛው ቀን ላይ ነበረ። እና የሚደንቀው ያው ዘንድሮም በ1441 ዓመተ ሂጅራ የሚጠበቀው ግርዶሽ እንደዚሁ በሸዋል 29 ነው የሚሆነው ማለት ነው። ይሄ የሚደንቅ ነው። ይህ ብቻ ሳይሆን ግርዶሹ የተከሰተበት ሰዓትንም ጭምር ስንመለከት በረሱል ሰለላሁ ዐለይሂ ወሰለም ጊዜ የተከሰተው በናሳ የአሜሪካ የጠፈር ምርምር website ላይ እንዳለው ከጠዋቱ 1 ሰዓት ከሩብ፣ በትክክል ጠዋቱ 1 ሰዓት ከሩብ ጀምሮ እስከ 3 ሰዓት ከ54 ደቂቃ አካባቢ ነው። እና ያው 2 ሰዓት ከ40 ወይም ደግሞ ከ39 አካባቢ የቆየ ነበር ማለት ነው። አሁንም መዲና ይከሰታል ተብሎ የሚጠበቀውን ግርዶሽ ስንመለከት ተቀራራቢ ነው። ከጠዋቱ 7 ሰዓት ከ9 ደቂቃ ጀምሮ እስከ 3 ሰዓት ከ30 ምናምን ደቂቃ ያህል የሚረዝም ይሆናል ማለት ነው። እና ለማንኛውም ያው የፀሐይ ግርዶሽ በብዛት የሚከሰተው ወይም ሁል ጊዜ ማለት ይቻላል የጨረቃ ወር የመጨረሻዎቹ ቀናት በተለይ 29ኛው እና 30ኛው ቀን ላይ ነው የሚሆነው ማለት ነው። የጨረቃ ግርዶሽ ግን ፊ ለይለት አልኢብዳር ማለትም 13ኛው፣ 14 እና 15ኛው ቀናት ላይ ነው ሊከሰት የሚችለው ይላሉ ማለት ነው። እና ያም ሆነ ይህ እንግዲህ ያው ተፈጥሯዊ የሆነ ሰበብ ነው። እና ከዚህ አንጻር ያው calculate አድርገው ሰዎች መቼ ይህ ነገር በየት ቦታ እንደሚከሰት ለማወቅ የሚችሉባቸው ሁኔታዎች አሉ ማለት ነው። ሁለተኛው ሰበብ ደግሞ ሸሪዓዊ የሆነ ሰበብ ነው። እና ይህንን አስመልክተው መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ዘገባዎች ከሳቸው በተወሩ ትክክለኛ ሐዲሶች ላይ የተናገሩት ነገር አለ። ለምሳሌ إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته ولكن يخوف الله بهما عباده ይላሉ። እና ፀሐይና ጨረቃ ለሆነ ሰው መሞት ወይም ደግሞ መወለድ የሚሸፈኑ የሚጋረዱ አይደሉም ይላሉ። ይህን ያሉበት ምክንያት በአብዛኞቹ ዘገባዎች ላይ እንደተጠቀሰው ይህ የተከሰተው በልጃቸው ሞት ዕለት ነበር። ኢብራሂም የተባለው ልጃቸው ገና በሕፃንነቱ በሞተበት ዕለት ሰዎች ይህ ነገር መከሰቱን ሲያዩ ሁለቱን ክስተቶች አንድ ላይ አዛምደው ፀሐይ የተጋረደችው የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ልጅ ስለሞተ ነው የሚል እምነት እንዳላቸው ሲሰሙ ይህንን ረሱል ሰለም ትክክል እንዳልሆነ አሰፈሩ። እዚህ ላይ አንድ መጨመር የሚፈልገው ነገር ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ያው እውነተኝነታቸው ከድሮም ገና ነቢይ ሳይሆን ጀምሮ የታወቀ ከመሆኑ ጋር አንዳንድ እንደዚህ ያሉ ጥቃቅን ክስተቶች የነብይነታቸውን ያኒ ማረጋገጫ የሚያንጸባርቁ ናቸው። እውነተኝነታቸውን የሚያንጸባርቁ ናቸው። ለምን አንድ ውሸታም የሆነ ነብይ ነኝ ብሎ የሚሞግት ሰው ቢሆን እንዲህ አይነት አጋጣሚ ቢያጋጥመው፣ ለምሳሌ እሱ ወይ የሆነ ሰው ችግር በደረሰበት ወይ ዘመዱ ወይ ደግሞ ልጁ በሞተበት አጋጣሚ ፀሐይ ብትጋረድ አዎን ብሎ ይህንን አጋጣሚ ለመጠቀም ወደ ኋላ ይልም ነበር ማለት ነው።
ያጋግለው ነበር።
አዎ ያጋግለው ነበር። ግን እሳቸው ዓለይሂ ሰላቱ ወሰላም አይደለም ብለው እርማት አሰፈሩ ማለት ነው። እና እነኚህ ፀሐይና ጨረቃ የአላህ ሁለት ትላልቅ ምልክቶች ናቸው እና የሆነ ሰው ስለተወለደ ወይ ስለሞተ የሚጋረዱ አይደሉም ካሉ በኋላ አላህ ደግሞ ፍጡራኑን ወይም ባሮቹን ያስፈራራበታል። ያ ማለት ምን ማለት ነው? ይህ ክስተት የሚያመላክተው ነገር አለ። አንደኛ ሰዎች ወንጀል በመብዛታቸው የተነሳ አላህ ሱብሓነሁ ወተዓላ ሊቀጣቸው እንደሚችል የሚያሳይ ነው ማለት ነው። ሁለተኛ ደግሞ ሰዎች እንዲያስታውሱት የሚፈለጉ ነጥቦችና ቁም ነገሮች አሉ እና ይህ ትልቅ ጸጋ ነው። ለምሳሌ ፀሐይ ሁል ጊዜ በጊዜዋ ወጥታ ስትጠልቅ ሰዎች የለመዱት ተግባር በመሆኑ እንጂ ይህ ትልቅ ተአምር ነው በራሱ ማለት ነው። ነገር ግን ይህ ባልተለመደ ሁኔታ የፀሐይ ብርሃን በሚሄድበት ጊዜ ሰዎች የሚያስታውሱት ነገር አለ። ይሄ ትልቅ የአላህ ጸጋ ነው እና ሁሌ ጨለማ ቢያደርግብን ኖሮ አላህ ሱብሓነሁ ወተዓላ ምን ይውጠን ነበረ? كما قال تعالى في سورة القصص قل أرأيتم إن جعل الله عليكم الليل سرمدا إلى يوم القيامة من إله غير الله يأتيكم بضياء أفلا تسمعون قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة من إله غير الله يأتيكم بليل تسكنون فيه أفلا تبصرون ومن رحمته جعل لكم الليل والنهار لتسكنوا فيه ولتبتغوا من فضله ولعلكم تشكرون ይላል። እና እስቲ ንገሩኝ፣ أرأيتم ያው ንገሩኝ ተብሎ አንዳንዴ ይፈሰራል። አላህ ስብሓነሁ ወተዓላ ሌሊትን እንዲሁ ቀጣይ ለዘላለም የማይቋረጥ ቢያደርግባችሁ ኖሮ ከአላህ ውጭ ያሉ እነማን ያሉ አማልክት ናቸው ብርሃንን ያመጡላችሁ የነበረው እና አትሰሙም ወይ ይላል። እንደዚሁም በተቃራኒው ቀኑን የማይቋረጥ ሁልጊዜ ቀጣይ ቢያደርግባችሁ ኖሮ ከአላህ ውጭ የትኞቹ አማልክት ናቸው እናንተ የምትረጉበትን ሌሊት የሚያመጡላችሁ ይላል። እና አትመለከቱም ወይ ካለ በኋላ አላህ ሱብሓነሁ ወተዓላ በእዝነቱ እናንተ የምትረጉበትን ሌሊት ወይም ጨለማንና የእሱን ሲሳይ የምትፈልጉበትን ቀን አደረገላችሁ። ይህንን ደግሞ ያደረገው እሱን እንድታመሰግኑ ነው ይላል። ስለዚህ ይሄ ትልቅ ክስተት ነው፣ አላህን ለማመስገን የሚያበረታታ ነው ማለት ነው። ከዚህም ውጭ ለምሳሌ በተወሰነ መልኩ የቅያማ ቀንን ክስተት በአጭሩ ወይም ደግሞ በትንሹ ሊያንጸባርቅ የሚችል ለዛ ክስተት ዝግጅት እንዳናደርግ ማስታወሻ የሚሆን ነው ማለት ነው። የዛኔ ይሄ ነገር ይከሰታል። ከማ ቃል ተዓላ ወኸሰፈ አልቀመር ወጁሚዐ ሸምስ ወልቀመር እና ጨረቃ ይሸፈናል፣ ብርሃኑ ይሄዳል ማለት ነው። ፀሐይና ጨረቃ አንድ ላይ ተዋህደው ብርሃናቸው የሚሄድበት ቀን ይመጣል። ይህን ሁሉ የምናስተውልበት ክስተት ነው ማለት ነው። ስለዚህ እዚህ ላይ አንድ ማስተዋል ያለብን ነገር እነኚህ ሁለት የጠቀስኳቸው ምክንያቶች ማለትም ተፈጥሯዊ በሆነ መልኩ የሚከሰቱ ክስተቶች ላይ ወይም ደግሞ ነባራዊ የሆኑ ምክንያቶች ላይ የሚመረኮዘው ይህ ሂደት ወይም የተፈጥሮ ሂደት እና እንደዚሁም ሸሪዓዊ በሆነ መልኩ ሊብራራ የሚችለው ነገር እርስ በርሳቸው የሚጋጩ አይደሉም እና አላህ ስብሓነሁ ወተዓላ ሰዎቹን የሚያስፈራራበት ቅጣት የግድ ምክንያት የለውም ማለት አይደለም። ለምሳሌ ዝናብ ሊኖር ይችላል። ይህ ዝናብ ሰዎች ሊጠፉበት የሚችል አንድ ምክንያት ሊሆን ይችላል። ግን ዝናብ እንዴት እንደሚመጣ ሰዎች ማወቃቸው ይህንን እውነታ የሚሽር አይሆንም። ለምን ዝናብ ለምሳሌ ከመሬት ውሃ ተኖ ከዛ በኋላ ደመና መጥቶ ከደመና የሚወርድ መሆኑን በማወቃቸው አይ ዝናብ ቅጣት አይደለም አይባልም። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም ከማ ፊ ሰሒሕ ምን ሐዲስ ዓኢሻ ደመና በመጣ ቁጥር ሁልጊዜ ይጨናነቁ ነበር። እንዲያውም ቤት ይገባሉ፣ ይወጣሉ፣ እንደተጨነቁ በጣም ያስታውቅ ነበረ። እና ፊታቸው ላይ ይህንን አውቄ አንድ ቀን ጠየቅኳቸው ትላለች። እና ምን ነው ሲባሉ ምን ያሳውቀኛል፣ የዓድ ህዝቦች እንዲህ አይነት ደመና ሲመጣላቸው هذا عارض ممطرنا ብለው ነበር።
እና ይሄ ዝናብ የሚያወርድልን ደመና ነው ብለው ነበር። ነገር ግን አላህ ሱብሓነሁ ወተዓላ በዛ ያወረደባቸው ያው ቅጣት ነበረ ማለት ነው። እና እንዲህ ይጨነቁ ነበር የአላህ መልእክተኛ። በተለይ እንደተስተዋለው ኹሱፍ ወይም ደግሞ የጨረቃም ይሁን የፀሐይ ግርዶሽን እንደ ትልቅ ምልክት ቆጥረውታል። ያኔ በሳቸው ዘመን ግርዶሹ በተከሰተ ጊዜ በጣም ነበር የተጨናነቁት። ከቤታቸው ሲወጡ ራሱ ከላይ የሚደርቡትን ኩታ ሳይደርቡ ወጥተው ሰው ነበር ያቀበላቸው እና ቃል ወኸረጅ የጁሩ ሪዳአሁ ያን እየጎተቱ ነበር ሳያስተካክሉ የወጡት ማለት ነው። በዚህ መልኩ ተጨናንቀው ሰዎች ወደ ሰላት እንዲመጡ ዱዓ እንዲያደርጉ ብዙ ነገሮችን አዘዙ። ወደፊት ምናልባት እንጠቅሳቸው ይሆናል እና እነኚህ ነገሮች ያው ምክንያቱ ከመታወቁ ጋር የሚጋጭ አይደለም ማለት ነው። ስለዚህ የአንድ ነገር መነሻ ምክንያት መታወቁ ያ ነገር የግድ ከሸሪዓ አንጻር ቅጣት አይሆንም ማለት አይደለም። አላህ ሱብሓነሁ ወተዓላ ከፈለገ በሰበብ ካልፈለገ ደግሞ ያለ ሰበብ ሰዎችን ሊቀጣ የሚችል ጌታ በመሆኑ እርስ በርሳቸው የሚጋጩ ምክንያቶች እንዳልሆኑ ማወቅ ያስፈልጋል ማለት ነው።
ጀዛከላሁ ኸይር ባረከላሁ ፊክ። ቅድም ከተገለጸው ምክንያቶች መካከል ተፈጥሯዊ ተብሎ የተገለጸው ምክንያት ነው። ለመሆኑ በስሌት ማወቁ እርግጠኛ መሆኑ ይቻላል? እሱን መሰረትስ ማድረግ እንዴት ይታያል?
ናም፣ መቼ የፀሐይ ወይ የጨረቃ ግርዶሽ እንደሚከሰት ሊታወቅ የሚችልባቸው ሁኔታዎች አሉ እና ይህ እንደ አንዳንድ ሰዎች እንደሚያስቡት አዲስ የመጣ ወይ ደግሞ በዘመናችን ያሉ ተመራማሪዎች የደረሱበት ብቻ አይደለም። ከድሮ ጀምሮ ዑለማዎች ይህ ነገር ሊታወቅ እንደሚችል በዝርዝር ተናግረዋል እና ይህንን አሳውቀዋል እንደነ አቡ ሐሚድ አልገዛሊ ከዛም በኋላ የመጡ ሸይኽ እስላም ኢብን ተይሚያ። እና ነገር ግን በግል አንዳንድ ተመራማሪዎች የሚናገሩት ንግግር ብቻውን ተቀባይነት ላይኖረው ይችላል። ለምን? እርግጠኛ ሊኮንበት የሚችል መሰረት አይደለም፣ ሊሳሳት ይችላል የሚለው ነገር አመዛኝ ነውና ማለት ነው። እና ይህን የመሰለውን ነገር ነው ዑለማዎች ልክ እንደ አኽባር በኒ እስራኤል ላ ቱሰዲቁሁም ወላ ቱከዚቡሁም የሚሉት፣ አዎን ብላችሁ እውነት ነው ብላችሁ አትቀበሉ፣ አይደለም ብላችሁም አታስተባብሉ። ምክንያቱም ሊሆንም ላይሆንም የሚችል ነገር ነው። እና ነገር ግን ብዙ ሆነው ወይም ደግሞ ሁሉም አንድ ላይ የዚህ የጠፈር ምርምር ባለቤት የሆኑ ሰዎች ሂሳቡን አስልተው በዚህ ቀን በዚህ ደቂቃ እዚህ ቦታ ላይ ግርዶሽ ይፈጠራል ካሉ አብዛኛውን ጊዜ ኢብኑ ተይሚያ እንደሚሉት እውነት ነው የሚሆነው። እና ይህንን ማወቃቸው ግን ያው የሩቅ ሚስጥር ወይ ገይብን ከማወቅ አይቆጠርም። ምክንያቱም በስሌት የሚደረግ ነገር ነው። ልክ አንድ ሰው ለምሳሌ ከቅዳሜ በኋላ እሁድ ነው፣ ከእሁድ በኋላ ሰኞ ነው ቢል ያው ግልጽ ነው የሚሆን ነገር መሆኑ ከልምድ አንጻር የታወቀ ስለሆነ፣ ወይም ከዚህ ለየት ባለ መልኩ ለምሳሌ የሶላት ወቅቶችንም ይሁን አንዳንድ ክስተቶች የሚከሰቱባቸውን ወቅቶችን አስመልክቶ በሆነ መነሻ ላይ ተመስርቶ የሚናገረው ንግግር ይሄ ገይብን ከማወቅ አይቆጠርም። ግን ያ ከመሆኑ ጋራ ሁሉም ቢሰባሰቡና በአንድ አቋም ይህንን ቢያጸድቁ ራሱ ምናልባት ስህተት ሊሆን ይችላል። ምክንያቱም የእነሱ ስምምነት የአህለል ሐል ወልዐቅድ የኢስላም ሊቃውንት ስምምነት አይደለም፣ ኢጅማዕ አይደለም። ኢጅማዕ ያው ማስረጃ ነው፣ የእነሱ ማስረጃ አይሆንም። እና ከዚህ አንጻር እንዲህ አይነት ክስተቶች ያጋጥማሉ በታሪክ፣ ስህተት ሆኖ ሊያልፍ ይችላል ማለት ነው። ከዚህ አንጻር መሆን የሚገባው ኢንሻአላህ ወይም ቢኢዝኒላህ እንደዚህ እንደሚሆን ይጠበቃል የሚሉ እርግጠኝነት እንደሌለ የሚያሳዩ ገለጻዎችን በማከል መናገሩ ነው ማለት ነው ተገቢ የሚሆነው። ነገር ግን ሁለተኛውን ክፍል በተመለከተ እነኚህ ሰዎች የተናገሩትን ተመርኩዘን ፀሐይ ወይም ጨረቃን መጋረዳቸውን ሳናይ በእነሱ ነገር ላይ ተመርኩዘን ብቻ ሶላት አንሰግድም። ለምን? መልእክተኛችን ዓለይሂ ሰላቱ ወሰላም ፈኢዛ ረአይቱሙሁማ አሉ፣ إن الشمس والقمر آيتان من آيات الله لا ينخسفان لموت أحد ولا لحياته ካሉ በኋላ فإذا رأيتموهما فادعوا الله وصلوا حتى ينجلي وفي لفظ حتى ينكشف ما بكم። እና ካያችሁ ማለት ሁለቱ መጋረዳቸውን ካያችሁ አላህ ስብሓነሁ ወተዓላ ለምኑት፣ ሶላት ስገዱ አሉ፣ እስኪነሳላቸው ወይ ደግሞ የተሸፈነው እስከሚገለጥ ድረስ አሉ። እና ካያችሁ ነው ያሉት ማለት ነው። ስለዚህ እዛኔ እንጠብቃለን። ግን ይህ ሲባል አንዳንድ ዑለማዎች በተለይ በፊት እንዳሁኑ ሰዎች በኪሳቸው በሚይዙት ሞባይል ላይ ኢንተርኔት በመጠቀም በቀላሉ መቼም እንደሚከሰት ሰዎች የሚያወሩትን ዜና ማግኘት በማይችሉበት ጊዜ በፊት ሰዎች ይህንን ቢያውቁ ለሌሎቹ ወሬውን ማሰራጨታቸው ተገቢ አይደለም። ለምን? ይሄን ወደፊት ልክ እንደሚከሰት አውቀህ ስትጠብቀው ከዚህ በፊት እንደጠቆምነው ይሄ ትልቅ የአላህ ተአምር መሆኑን ማስታወሳቸው ይቀንሳል ወይም ደግሞ ያላቸው ግምት ያንሳል ማለት ነው። ስለዚህ ያ እንዳይሆን ድንገተኛ ሆነው ወደ አላህ ስብሓነሁ ወተዓላ ፊታቸውን አዞረው እሱ እንዲማጸኑ ለማድረግ ባይነገር ጥሩ ነበር ይላሉ። ግን አሁን ይሄ ነገር መሆን የሚችል አይደለም ካለው ተጨባጭ አንጻር። ስለዚህ የሚሻለው ሰዎች ማወቃቸው ካልቀረ ይህ ለምን እንደሚሆን ተብራርቶ ተነግሯቸው ግን ዝግጅት አድርገው በዛ ሰዓት እንደተባለው ከሆነ ያው ረሱል ላ ሰለም የደነገጉትን ዒባዳ በመፈጸም ወደ አላህ መቃረብና አላህ ቅጣቱን እንዲያስቀርላቸው መማፀን ነው ማለት ነው የሚገባው።
طيب جزاك الله خير وبارك الله فيكم። ሌላው አሁን የፀሐዩን ወይም የጨረቃውን ግርዶሽ በተመለከተ እንደ ሰበብ ነው አድርገው ወይም እንደ ሰበብ አድርገው ከሚያወሱት መካከል አንዱ ሰኞና ሰኔ ስለገጠመ ነው። ወይም ሰኞና ሰኔ መግጠም እንዴት ይታያል? ከዚህ ጋርስ ማያያዙስ ሸርዓ እንዴት ይታያል?
ለመጀመሪያ ጊዜ ይሄን የሰማሁት ያው እኔም በዚህ ዓመት ነው። ለማንኛውም ያው ይሄ ግልጽ የሆነ ምላሽ አለው። ልክ በጃሂልያው በመሀይምነት ዘመን በነበረው ማህበረሰብ ዘንድ እንደተሰራጨው የተሻኡም እምነት ነው እና በገድ እንደማመን ነው የሚቆጠረው እና ሰኞና ሰኞ ወይም ሰኔ መጋጠማቸው ምንም የሚያመጣው ተጽዕኖ እንደሌለ ግልጽ ነው። ከቀናት ጋር አያይዞ በገድ ማመን አንድ የጃሂልያው ማህበረሰብ መገለጫ ነው እና ሰፈርን አስመልክቶ ለምሳሌ ሁለተኛው ከሙሐረም ቀጥሎ ያለውን ሰፈር ወር አስመልክቶ እንዲህ አይነት እምነት ነበራቸው የጃሂልያው ማህበረሰብ ማለት ነው። ከኒካህ ጋር አያይዞ ለምሳሌ ሸዋል የኒካህ ወር አይደለም፣ ለምን ኒካሁ አይሰምርም ብለው የሚያምኑበት ሁኔታ ነበር እና ያ ነገር ደግሞ ተገላቢጦሽም ሊሆን ይችላል። ማለት ያው ጥሩ ነው ማለት ሳይሆን አይሻ ረዲየላሁ ተዓላ አንሃ ይህንን ትክክለኛ ያልሆነ የጃሂልያው ማህበረሰብ አስተሳሰብ ቅሪት ለመገርሰስ የምትላቸው ነገሮች ነበሩ። ለምሳሌ እኔ ያው አግብቼ ከረሱል ላ ሰለም ጋር አብሬ መኖር የጀመርኩት በሸዋል ወር ነው እና ከረሱል ላ ሰለም ባለቤቶች ሁሉ እንደኔ ማን እድለኛ ነበር ትላለች፣ በተቃራኒው ማለት ነው። እንዲያውም ሌላ ዘገባ ላይ የሆነ ሰው እሷ ዘንድ ቅርብ የሆነ ወይም ደግሞ ዘመድ የሆነ ሰው ካገባ አብሮ መኖር እንዲጀምሩ የምትገፋፋው ወይም እሷ የምትወደው በሸዋል እንዲሆን ነበረ ይባላል። እና አላ ኩሊ ሐል እንዲህ አይነት ያው እምነቶች ከትክክለኛው አቂዳ ጋር የሚጋጩ መሆናቸው ምንም ጥርጥር የለውም። ይሄ ደግሞ አንዳንድ ጊዜ ነገሮች ሲገጥሙ አንዳንድ ሰዎች ዘንድ እውነት መስሎ ሊታይ ይችላል። ልክ ከዚህ በፊት እንዳነሳ ነው የረሱል ሰለላሁ ዐለይሂ ወሰለም ልጅ ኢብራሂም በሞትበት አጋጣሚ ያው ፀሐይ ተጋረደች እና አይ ሁለቱ ግንኙነት አላቸው አይደለም ያሉት መልእክተኛው ዐለይሂ ሰላም፣ በተቃራኒው ምንም የሚያያዙ ክስተቶች እንዳልሆኑ አጥብቀው ነው የተናገሩት ማለት ነው። ስለዚህ አሁንም ቢሆን የምንለው ተመሳሳይ ነገር ነው። ሰኞና ሰኔ መገናኘታቸው ምንም የሚያመጣው ተጽዕኖ የለም። ያው የሚመስለኝ የመጀመሪያው ቀን መገናኘቱ መሰለኝ፣ ወይላ መገናኘታቸው አይቀርም። ግን ለምን እንደመረጡትም አላውቅም። ያው ሁለቱም በሰ ስለሚጀምር ከሆነም አላህ ነው የሚያውቀው። ያም ሆነ ይህ እንዲህ አይነት ነገርን ተቀብሎ ማራገብ ራሱ ተገቢ አይደለም። በፍጹም ይሄ ሊሆን የሚገባ አይደለም። ሙስሊም የሆነ ሰው ሁል ጊዜ ቅድሚያ ሊያስጠብቀው የሚገባው አንጡራ ሀብቱ አቂዳው ነው እና ከአቂዳ ጋር የሚጋጩ ማንኛውም አይነት ንግግሮችን በሰማ ጊዜ ትክክል አለመሆናቸውን መግለጽ የግድ ይሆናል ማለት ነው። ወላሁ አዕለም።
ጀሚል፣ ጀዛከላሁ ኸይር ወባረከላሁ ፊክ። እንግዲህ ሸሪዓዊ ተግባራቶች ከፀሐይና ከግርዶሽ ጋር የተያያዙ ከሚጠቀሱት ነገሮች ሰላት፣ ዱዓ እና የመሳሰሉት አሉ። እነዚህን ኢንሻአላህ በቀጣይ ክፍል እንመለከታለን። የዚህ ፕሮግራም ተከታታይ ታዳሚ ወንድም እህቶች፣ አባት እናቶች፣ እንግዲህ የቀሩ መልእክቶችን ደግሞ በቀጣይ ክፍል የምንመለከት ይሆናል። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.